የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንደምናላችሁ። ዛሬ bright future ያላት፣ መጻኢ ዕድሏ በጣም ብሩህ የሆነ አንዲት ወጣት ጎበዝ ልጅ እንግዳ አድርጌ አቅርቤላችኋለሁ። ዶክተር ናርዶስ አለሙ ትባላለች። ዶክተር ናርዶስ አለሙ፣ ውድ ጊዜሽን ሰውተሽ ናሁ ስቱዲዮ ድረስ ተገኝተሽ ይህንን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች ስም፣ በናሁ ቴሌቪዥን ዝግጅት ክፍልና በእኔም ፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርብልሻለሁ።
እሺ አቶ ኤልያስ፣ እኔም እኔን አክብረህ እዚህ ስቱዲዮ ድረስ ጋብዘህ ለ interview ስለጋበዝከኝ እኔም በጣም አመሰግናለሁ።
እሺ፣ እንግዲህ ያው formal የሆነውን ነገር ትተን በደንብ እንዲሁ በነፃነት እንደ ቤተሰብ ለማውራት፣ ናርዲ እንዴት ነው ወደ ሕክምና ልትሳብ የቻለችው? ምናልባት ከሐኪም በቅርብ ዘመድ፣ ከቤተሰብ አካባቢ በሕክምና ሙያ የተሰማራ ሰው ወይንም ወይኔ ሐኪም በሆንኩና እንደው ይሄን አይነት ሕክምና ባገኘ የቤተሰብ አባል በሚል ቁጭት ወይንስ በምን መንገድ?
እሺ፣ እኔ እንግዲህ ሕክምና ውስጥ ለመግባት የቻልኩት ከልጅነቴ ጀምሮ የምፈልገው ነው። በቤተሰብም የሕክምና ሙያ ውስጥ ያለ ሰው የለም። ግን በቃ ከልጅነቴ ጀምሮ በጣም የምፈልገው፣ ምንም ገና ነፍስ ሳላቅ በፊት የምፈልገው የነበረው በቃ ሐኪም መሆን እፈልግ ነበረ እና ከዛ የተነሳ ነው ወደ ሕክምና ሙያ ውስጥ ገብቼ ሐኪም ለመሆን የበቃሁት።
አመሰግናለሁ ናርዲ። እንግዲህ እስቲ አብዛኛው የኢትዮጵያ ጎበዝ ሕክምና ትምህርት ቤት ነው የሚገባው። ሁለተኛው ነው መሰለኝ engineering። High school እያለሽ ምን አይነት ተማሪ ነበርሽ?
እያለሁ ጥሩ ከሚባሉ የደረጃ ተማሪዎች አንዷ ነበርኩኝ። ጥሩ performance ነበረኝ። High school ም elementary school ላይም ጥሩ score ማድረግ ተማሪ ነበርኩኝ።
Elementary እና high school የት ተማርሽ?
Elementary ም high school ም የተማርኩት ሂልሳይድ የሚባል ትምህርት ቤት ነበረ። እዛ ነው ሁለቱም የተማርኩት እና የጨረስኩት።
እዛ እያለሽ የምታስታውሻቸው መምህራኖች፣ አቅምሽን የወደፊት ችሎታሽን መገመት ይችሉ የነበሩ፣ በተለይ እንግዲህ እንደ ባዮሎጂ፣ ኬሚስትሪ ምናምን አይነት መምህራን የምታስታውሻቸው አሉ?
ባዮሎጂ ሳይሆን actually እኔ እዛ በጣም አሁንም ድረስ የማስታውሳቸው ሁለት አስተማሪዎች አሉኝ። እንዴት ነው እንግዲህ እኔ በምማርበት ጊዜ የነበረ እንግሊዘኛ ማውራት በቃ ከትምህርት ቤቶች ትምህርት ቤት ከትምህርት ቤት በጣም የሚወዳደሩበት አንድ criteria ነበረ፣ ተማሪዎቻቸው ምን ያክል fluently እንግሊዘኛ መናገር ይችላሉ የሚባለውን። እና እኔም በምማርበት ጊዜ በተለይ ከሶስተኛ ክፍል አራተኛ ክፍል ግቢ ውስጥ አማርኛ ማውራት አይቻልም ነበረ እና በጣም በቃ ሀሳቤን በአማርኛ መግለጽ በጣም እቸገር ነበረ። ትምህርቱ ሙሉ በሙሉ በእንግሊዝኛ ነው። አንድ አማርኛ subject ብቻ ነበር የነበረው እና ከነበሩት subject ኦች የአማርኛ ትምህርት ነበረ ያው ትንሽ ወረድ ይል የነበረው ውጤቴ ማለት ነው። ከዛ ግን ልክ ሰባተኛ ክፍል ስገባ አንድ Miss ብርሃን የምትባል አስተማሪ ገባችልን እኛ ጋር እና በቃ ለአማርኛ ያለኝን እንትን በጣም የቀየረችው እሷ መምህርት ነበረች እና ሁሌም ሁሌም አስታውሳታለሁ። በጣም ነበር የምወዳት። ሚኒሊክ ሆስፒታል በምሰራበት ጊዜ በአጋጣሚ ተገናኝተን ነበር ከእሷ ጋር እና ለአማርኛ የነበረኝን በቃ ማለት ለአማርኛ ትምህርት በደንብ እንድቀርብ እና ከዛ ሰባተኛ እና ስምንተኛ ክፍል ከ section ከአንድ ጓደኛ ጋር ከ section በቃ top score ማድረግ ጀመርና እሷ በደንብ ሀሳቤንም በአማርኛ መግለጽ እንድንችል አማርኛ ትምህርትንም በደንብ እንድወደው አድርጋኛለች። እሷን በጣም ሁሌም ማልረሳት አስተማሪ
ስሟን ጠርተሽ ማመስገን ይቻላል ናርዲ።
Miss ብርሃን እንግዲህ እኛ ጋር የገባችው ልክ ሰባተኛ ክፍል እያለሁ ነበረ። እኔ ወደ high school ከሄድኩም በኋላ ለተወሰኑ ዓመታት እዛ ነበረች። እስከ like ለ3 ዓመት ወይ ለ4 ዓመት እዛ ትምህርት ቤት ነበረች እና ሂልሳይድ የተማረ ሰው ያውቃታል Miss ብርሃንን። ኃይለኛ ነች በጣም፣ በቃ በስነ ስርዓት ነው ተማሪዎችን ይዛ እንትን የምትል የነበረው እና ያው የሂልሳይድን እንትን የሚያውቅ ያው Miss ብርሃንን ሁሉም ሰው ያውቃታል በእርግጠኝነት።
Oh good። ከዛስ ሌላስ ሁለተኛ የምታስታውሹ መምህር ካለ?
ያው ደግሞ በጣም በጣም የምወደው፣ በጣም ብዙ life lesson ኦችን ይሰጠኝ የነበረው Sir አቤኔዘር የሚባል፣ አቤኔዘር ብርሃኑ ነው I think ስሙ፣ Sir አቤኔዘር።
እሱም social studies አስተማሪ ነበረ። እሱም ከሰባተኛ ክፍል ጀምሮ ነበር የሚያስተምረኝ። ማለት በጣም በቃ ብዙ የ life decision ኦችን make ሳረግ አማክረው ነበረ። በተለይ high school ላይም med school ከገባሁም በኋላ በጣም እንደ ታላቅ ወንድም ብዙ ነገር ላይ የሚመክረኝ፣ በጣም ከብዙ ነገሮች የሚመልሰኝ፣ በጣም የምወደው፣ በጣም ማከብረው፣ እንደ ታላቅ ወንድም የማየው፣ በጣም በቤተሰቦች የሚያውቁታል። በጣም የምወደው አስተማሪ ነበረ Sir አቤኔዘር ብርሃኑ። በጣም በጣም አመሰግናለሁ እና በጣም አከብርሃለሁ።
ከዛ በኋላ እንግዲህ እንዴት ነበር ወደ higher learning institution ለመግባት፣ ወደ ከፍተኛ ትምህርት ተቋም ያገኘሽው ነጥብ እንዴት ነበር በወቅቱ? ከዛ የት ሕክምና ትምህርት ቤት ተማርሽ?
Okay፣ ያገኘሁት ነጥብ ጥሩ ነበረ፣ እግዚአብሔር ይመስገን። የደረሰኝም አዳማ ነበረ። ግን አዳማ ያኔ በነበረው ብዙ stability ጥሩ አልነበረም የነበረው እና ወደዛ እንዲሄድ ቤተሰብም አልፈለገም ነበረ። ስለዛ እዚሁ አዲስ አበባ እንድከታተል ነበረ የፈለጉት ቤተሰቦቼ። እና በዛን ጊዜ በ private medical school የሚቀበለው የነበረው ሳንቴ Medical College ብቻ ነበረ። So እዛ ስንገባ entrance exam ወስደን entrance exam ኡን አልፌ ከዛ በኋላ እዛው ሳንቴ Medical College የ preclinical ትምህርቴን ለመከታተል ጀምሬያለሁ ማለት ነው።
አብዛኛውን ጊዜ በ private college የሚማሩ ተማሪዎች private ኮሌጆች የገንዘብ ምንጮች ናቸው ተማሪዎቻቸው እና እንደ መንግስት ዩኒቨርሲቲዎች ውስጥ አይጥሏቸውም፣ ነጥባቸውን ዝቅ ያደርጉታል ባለው መጠን ማለት ነው። እና የገቢ ሁኔታ ነው። ትልልቅ ህንፃዎች ናቸው። የመምህራን ወጪ አለ፣ የአስተዳደር ወጪ አለ እና እነዚህን overhead cost ኦች፣ admin cost ኦች cover ለማድረግ ተማሪዎች ላይ በጣም ብዙ lenient ናቸው ይባላል። እንደዛ ነው አንቺ የሚያጋጠመሽ?
No፣ በጣም completely የተለየ ነበረ። እንግዲህ የሳንቴ Medical College ባለቤት ዶክተር ልሳን ነው። ያው ዶክተር ልሳን የታወቀ በጥቁር አንበሳ የ nephrology center የኩላሊት ሐኪም ነው። እንግዲህ ዶክተር ልሳንን የሚያውቀው ሰው እንዴት በጣም strict የሆነ፣ በጣም ምንም አይነት ነገርን tolerate የማያደርግ ሰው ነው። እና የእሱ የሚያስተዳድረው ትምህርት ቤት ውስጥ አንደኛ ተፈትነን የገባነው። ከዛ ስንጀምር ወደ I think ወደ 52 or 60 እንደዛ አካባቢ ነበርን እና አስተማሪዎቻችንም በጣም ጎበዝ አስተማሪዎች ናቸው። Grading system ኡ ምንም ይሄ የግል ትምህርት ቤት ተማሪዎች ናቸው ከፍለው ስለሚማሩ ዝም ብለን እናሳልፋቸዋለን የሚባል ነገር ጭራሽ አልነበረም። የሰራኸው ይሰጠሃል እና እሱን score ያላረገ ሰው with no እንትን ነው በቃ lag የሚያደርግ የነበረው። እንዳልኩ እንደዛ ወደ 50 60 ሆነን የጀመርነው። ስንጨርስ ግን በእኛ batch የገቡት add ያደረጉት ምናምን ብቻ ሳይጨመሩ ወደ 32 ነበርን የጨረስነው ከኛ መጀመሪያ አብረን ከጀመርነው batch ማለት ነው። እና ይሄ የ private school ላይ ሲማሩ ዝም ብለው ያልፋሉ ምናምን የሚባል እኛ ጋር ምንም ጭራሽ እንደዛ ነገር አልነበረም። Clinical year ኡን ነው ሳንቴ የተማርነው። ከዛ በኋላም የካቲት 12 እና ምኒልክ ሆስፒታል ነበረ clinical year ኦቹን የተማርነው። እና እዛም ያው በቃ የጥቁር አንበሳ እና የጳውሎስ ሐኪሞች ናቸው። Grading system ኡ በእነሱ ስር ነው የሚያልፈው። የእኛ ትምህርት ቤት ምንም say አልነበረውም እዛ የኛ grading system ላይ፣ so በእነሱ ነው grade ተደርገን የወጣነው። እና ምንም እንደዚህ አሁን ያልከኝ ነገር እኔ አላጋጠመኝም።
በአጋጣሚ እንግዲህ ከቅዱስ ቂርቆስ ሰፈር አካባቢ ከወጡ ልጆች አንዱ ፕሮፌሰር ልሳነ ሰይፉ ነው። አብሮ አደግ ነን፣ የአካባቢያችን ልጅ ነው። አዎ፣ ጎበዝ nephrologist ነው። ሳንቴ ክሊኒክም የሚል ነበረው። በኋላ ክሊኒኩ ነው መሰለኝ። አሁን በቅርብ ዓመታት ነው የምሰማው። ኮሌጅ ኢትዮጵያ አልነበርኩም እኔ ኮሌጅ ሲከፈት። አይ ጥሩ ነው ይሄ። ያው እንግዲህ ብዙ ጊዜ እኔ ይሄን ጥያቄ አንስቼ discuss ማድረግ የምፈልገው ብዙ ሰዎች ይህን ጉዳይ ስለሚያነሱ፣ አይ ምንድን ነው የግልና ምናምን፣ ያኔ ሲጀመር ለምሳሌ ዩኒቲ ኮሌጅ ነበር የመጣው መጀመሪያ። የት ነው የተመረቀችው? ከአዲስ አበባ ዩኒቨርሲቲ ነው ከምናምን ይባልና ከግል ኮሌጅ እኮ ነው የተመረቀችው ሲባል ማህበረሰቡ ለግል ኮሌጅ ይሰጥ የነበረው አክብሮት ሊሰጥ የነበረው ስፍራ አናሳ ስለነበር ማለት ነው። በኋላ በዚህ ረገድ ሁሌ ነው የማነሳው፣ የሴንት ሜሪ ዩኒቨርሲቲ ባለቤት ፕሮፌሰር ወንደሰን ታምራት ከፍተኛ ጥረት አድርጓል በትምህርት ጥራት፣ በተለይ የእሱ ዩኒቨርሲቲ ብዙ ነገሮችን እንዲሰራ እና አጥርቶ መሄዱ ጥሩ ስለሆነ ነው የጠየኩሽ። ናርዲ፣ በ affirmative action ታምኛለሽ?
አዎ፣ በ affirmative action በተለይ እኛ ሀገር በጣም የሚያስፈልግ ነገር ነው ብዬ አስባለሁኝ። ምክንያቱም ያው ብዙ የሀገራችን population የሚኖረው በገጠሪቷ የኢትዮጵያ ክፍል ነው እና ገና ለሴት ልጆች ያለው ብዙ society ያለው አመለካከት ገና ትንሽ መዳበር የሚቀረው ስለሆነ ሴቶችን በዚህ ውስጥ የሚያልፉ ሴቶች ከወንዶች በተሻለ መልኩ ብዙ privilege ሊሰጣቸው ይገባል ብዬ አስባለሁ።
ምናልባት ይሄ ከተመረቁ ከተማሩ በኋላ በስራም ዓለም በትምህርትም ዓለም አብሮ የሚጋፈጡት ከወንዶች ጋር በመሆኑ በወንዶች ዓለም የሚኖረውን ትግል በስነ ልቦናዊ ተጽዕኖ አይፈጥርም? እኛ እናንሳለን፣ ወንዶች ትልቁን ነጥብ ይገባሉ፣ ሴቶቹ የሚል ነገር አይፈጥርም?
እኔ personally እንደዛ አላስብም። Affirmative action ያው ከወንዶች እኩል እኩል የሆነ chance ሴቶች እንዲኖራቸው ነው እንጂ እነሱ ከወንዶች ባነሰ መልኩ ስለሚያስቡ or የእነሱ intellectual ability ዝቅ ያለ ስለሆነ ሳይሆን እኩል opportunity ቢሰጣቸው ሴቶች በብዙ hustle ውስጥ አልፈው ነው፣ በብዙ struggle ውስጥ አልፈው እዛ ቦታ ላይ ስለሚደርሱ ያንን ማገዝ ነው እንጂ ከወንዶች ባነሰ መልኩ ማንኛውም አይነት ነገር ኖሯቸው በተለይ የአስተሳሰብ እና የ critical thinking ከወንዶች ባነሰ መልኩ ስላላቸው እሱን ለማገዝ አይመስለኝም affirmative action አሁን implement እየተደረገ ያለው።
ምናልባት ተረድተሽኝ ከሆነ ጥያቄ affirmative action አሁን አንቺ የዘረዘርሻቸው ናቸው ማለት አልነበረም። ምንድን ነው፣ በሴቶች ለምሳሌ ወንድ በ3.4 ቢገባ የሴት ዝቅተኛው ነጥብ መግቢያ 2.8 ቢሆን በመካከላቸው 2.8 እና 3.4 መካከል ያለው የ10 ነጥብ ልዩነት ሴቶች ከገቡ በኋላ በስራው ዓለምም ሆነ በትምህርቱ ዓለም ውስጥ ከወንድ ጋር ሲወዳደሩ less than 10 point መግባታቸው ስነ ልቦናዊ ተጽዕኖ በሁለቱም ጾታዎች መካከል አይፈጥርም ወይ ነው። Very unconsciously ሴቷም ለምሳሌ አሁን 3.4 አምጥቶ የገባ ተማሪና 3.10 ተደግፋ ነው የገባችው የሚለው ነገር ለማለት ነው ባጭሩ። ይሄ በወደፊት በምትኖርበት የወንድ ዓለም ውስጥ የሚኖረው ተጽዕኖ ይኖረው ይሆን ወይ ነው መነጋገሪያ።
እንግዲህ I think እሱ ከየሰው ወደ ሰው ይለያያል ይመስለኛል። ይሄ እንዴት ነው፣ ጥሩ የሆነ አስተሳሰብ ያላት ሴት ይህን እንደ privilege ነው የምትጠቀመው። በቃ ከብዙ hustle ውስጥ ስለመጣው lesser በሆነ grade ይህንን opportunity እንዳገኘውና እንድጠቀምበት ረድቶኛል እንጂ ብላ የምታስበው personally የሚመስለኝ ማለት ነው እንጂ እኔ ትንሽ ዝቅ ያለ እንትን በ point ስለገባሁኝ ከወንዱ እኔ ያነስኩ ነኝ ብላ እንግዲህ ከየሰው ይለያያል። I personally think እንደዛ የሚያስቡ subconsciously እንደዛ አይነት ሀሳብ ሊጥል ይችላል። ይሄ በ lesser point ሴቶች ማለፋቸው። ግን ይሄንን እንደ privilege ተጠቅመው በደንብ strive የሚያደርጉ ሴቶች እና ይሄ ጥሩ የሆነ አስተሳሰብ ያላቸው ሴቶች እንደዚህ አይነት ሀሳብ የሚኖራቸው አይመስለኝም።
ናርዲ፣ እሺ፣ የወንድ ትምክህተኝነትን ይጨምር ይሆን ይሄ ሀሳብ? እናንተ እኮ ምናምን የምንቅሽ እኮ ማላከብርሽ፣ እኔ በዚህ ገብቼ አንቺ በዚህ ገብተሽ እኩል መጠቀማችን ይገርማል። እኔ earn አድርጌው ነው፣ አንቺ በድጋፍ ነው የመጣሽው የሚል ትምክህት ወንዱ ሀሳብ ውስጥ ይጭር ይሆን?
አሁንም እንዳልኩ ይሄ depend ያደርጋል እንደ ሰው። አሁን ልክ ሴት ልጅ በምታልፍበት hustle ውስጥ equally ወንድ ልጅ በዛ ውስጥ ቢያልፍ you think አሁን የሚኖራቸውን achievement achieve የሚያደርጉ አቶ ኤልያስ? I highly doubt because ወንዶች physically strong ሊሆኑ ይችላሉ፣ ግን ይሄ emotion wise ሴቶች በጣም የተሻለ ability ያላቸው እና ሁለቱም ወንዶችም ሴቶችም እኩል አሁን ብዙ ሴቶች በሚያልፉበት hustle ውስጥ ቢያልፉ I don't think ወንዶች አሁን achieve የሚያደርጉትን ያክል achieve የሚያደርጉ እና ይሄ point compensation ኑ የሚያልፉበትን hassle ኦች እንትን ለማለት ነው። ይሄንን against women የሚጠቀሙ ወንዶች of course ይኖራሉ። በቃ በ lesser እንትን ነው point ነው የገባሽው፣ እኔ እኮ ተምሬ ነው ሊል የሚችል ወንዶች በተለይ ኢትዮጵያ ውስጥ definitely ይኖራሉ። በዛውም ልክ ግን የሚያልፉበትን hassle understand አድርገው ይሄ compensation ለምን እንደመጣ understand የሚያደርጉም ወንዶች ይኖራሉ ብዬ አስባለሁ።
አይ፣ you are right። አንዱም በቃ ጥሩ ነጥብ ያነሳሽው እሱ ነው አሁን። ምክንያቱም አብዛኛው privilege underprivileged ነበሩ ትምህርትን በሚመለከት። ማህበረሰቡ ሴት ልጅን ለትምህርት አይደለም የሚፈልጋት። Early marriage አለ፣ ለቤት ውስጥ ስራ ነው። ወንድምና እህት ለምሳሌ አንድ ቤት ውስጥ ከአንድ አባት ከአንድ እናት ተወልዶ እኩል አያድግም። ወንዱ በጣም ብዙ መብት አለው ለመጫወት፣ ለማጥናት፣ ለማንበብ፣ ለመዝናናት። ሴቷ ግን የቤት ውስጥ ስራ ሁሉ burden አለባት። የሴት ልጅን አጥብቆ የመያዝ ነገር፣ እድሏ እንዳይበላሽ፣ አላስፈላጊ እርግዝና፣ ወደ ሌላ አቅጣጫ ላለመሄድ በልጅነቷ በወጣትነቷ በሚል በብዙ አቅጣጫ ተይዛ ስለመጣች ብዙ ሴቶችን ወደ ትምህርቱ ዘርፍ ለማምጣት የተደረገ ድጋፍ ነው። Absolutely። ይሄንን እድል ወንዶቹ እንደ ሴቶቹ ተጨቁኖ ቢሆን ኖሮ እንኳን በ affirmative action በቀጥታ እንደምልሽ እየተገዛ እየተሰፈረ ቢሰጣቸው ነጥብ ውጤታማ ይሆናሉ ብዬ አላስብም። የሴቶቹ ችሎታና አቅም ጠንካራ ነው። በተለይ ብዙ ኢትዮጵያውያን ወንዶች የሴቶቻችን የሴት እህቶቻችንን ችሎታ እና አቅም ያለመረዳት አባዜ በጣም ስላለብን ምናልባት ይሄን ውይይት የሚያዳምጡ ኢትዮጵያውያን ወንዶች ከሴቶቻችንን ልጆቻቸውን፣ እህቶቻቸውን፣ ባለቤቶቻቸውን፣ girlfriend ኦቻቸውን እንዴት እንደሚያዩ ለመመዘንና ይችን ፕሮግራም እንኳን የኔና ያንቺን አሁን ሲመለከቱ በምን አይነት ክርክር ላይ ወንዱ against እየሆነ ሊመጣ እንደሚችል መገመት ይቻላል። ያው ሴትን ማስተማር ህብረተሰብን ማስተማርም ስለሆነ ትልቅ ነገር ነው ያነሳሽው ነጥብ። እና ያው ይሄ ሴቶችን ወደ ብዙ ማምጣት ነው። ዓለሙ የወንድ ስለሆነ ዘግቶባቸው ስለኖረ ተከፍቶ ሲመጣ ነው። አሁን እንዲያውም እኮ በቅርብ ዓመታት የሴቶች ዓመታት እየሆኑ ነው የመጡት። አሁን የተባበሩት መንግስታት ድርጅት ውስጥ ትልቅ እንቅስቃሴ እየተከፈተ ነው። የሴት secretary general መሆን አለበት እየተባለ እና ሴቶች ዓለምን ቢመሩ አሁን ያሉት ግጭት፣ ጦርነት ምናምን እነዚህ እልቂቶች ሁሉ አይሆንም የሚል ነገር አለ። ያው ሴት ኃላፊነት ይሰማታል ከወንድ። በጣም እስማማለሁ ናርዲ። ሌላ እማትረሺው unforgettable experience ነው medical school ውስጥ ያየሁት የምትያቸው ነገሮች ምን አሉ?
እንግዲህ በ attachment ኤ ወቅት በሚኒሊክ ሆስፒታል ነበረ ምሰራ የነበረው እና ብዙ ከ catchment area የሚባሉ አሉ። ማለት ወደ ምኒልክ ሆስፒታል refer የተደረጉ ከአዲስ አበባ periphery ያሉ ከተሞች ወደ ምኒልክ ሆስፒታል refer የተደረጉ የሚመጡ ብዙ ታካሚዎች ነበሩ እና በጣም ያሳዝን ነበረ በእውነት። ማለት እኔ በቃ ልክ internship በምሰራበት ጊዜ ነው በጣም በቃ ሀገሪቱ ላይ በጣም ብዙ ነገር መሰራት እንዳለበት የተረዳሁት። በጣም ብዙ patient ኦች ስለ ሕክምናም ሆነ ስለ በሽታዎች ምንም አይነት awareness የላቸውም። በጣም ከተጎዱ፣ በጣም end stage ከደረሱ በኋላ ነበር የሚመጡት። ሴቶችም በተለይ በ obstetrics and gynecology በምሰራበት ጊዜ በጣም በቃ ማለት
የማህፀንና የፅንስ ሕክምና።
የማህፀንና የፅንስ ሕክምና በምሰራበት ጊዜ ብዙ የሚመጡ እናቶች፣ በተለይ ከአዲስ አበባ ዙሪያ ካሉ ከተሞች የሚመጡ እናቶች በጣም በቃ በኑሮም የተጎዱ፣ የ reproductive right ኣቸውን የማያውቁ፣ ማለት ራሳቸው decision ራሳቸው የሚወልዱትን ልጆች መውሰድ የሚችሉትን ወይም መጠቀም የሚፈልጉትን የመከላከያ አይነቶች አንደኛ እውቀቱን ብዙ የላቸውም። ሁለተኛ ደግሞ እነሱ መወሰን እንደሚችሉ ራሱ አያውቁም። በጣም ብዙ ያጋጠመኝ በጣም ብዙ ልጆች ላይ አሁን እኔ አንድ ያጋጠመችኝ በጣም ሁሌም የማረሳት 10ኛ ልጇ ልትወልድ የመጣች እናት ነበረች። እድሜዋ ገፍቷል። በጣም በኑሮ ተጎድታለች። እና በቃ ከዛ ያው እድሜ ከገፋ በኋላ የሚኖሩ እርግዝናዎችም ልጁ ላይም በጣም ብዙ የጎንዮሽ ጉዳቶች አሉት እና ልጁም በዛ የተጠቃ ነበር እና counsel ማድረግ ነበረብን። ከዚህ በኋላ መውለዱ ጥቅም ማለት ብዙ ጉዳት እንደሚያመጣ ለእሷም እና 10 ልጆች አሏት እና በቃ ካሁን በኋላ መከላከያ መጠቀም እንደሚኖርባት Counsel ስናረጋት እና ሴትየዋ በቃ ፈቃደኛ አልነበረችም። ባሌ አይፈቅድልኝም እንደዚህ አይነት እንትኖችን ለመጠቀም እና እሱን አናግሩልኝ፣ እሱን አስፈቅዱልኝ ነበር ያለች። እና በጣም በቃ በጣም የነካኝ እንትን ነበረ። እና unfortunately ባልየውም ፈቃደኛ አልነበረም እንደዚህ አይነት እንትን ለማለት። So ያው ያለ ታካሚ ፈቃድ እኛ ምንም ማድረግ ስለማንችል በቃ በዛው እንትን ብለናል። እና በጣም ብዙ መሰራት ያለበት awareness creation ወይም የሰዎችን ህብረተሰቡን ማስተማር ላይ በጣም ብዙ gap እንዳለ ተረድቼበት የወጣሁት experience ነበረ በ internship ቆይታዬ።
ባልየው ጎጂ ነው ብሎ ስለሚያስብ ነው? ተጨማሪ ልጅ ስለሚፈልግ ነው? የእሱም ቢሆን የግንዛቤ እጥረት ይሆን?
እኛም በዛ መልክ አስበን በቃ ለኑሮም ለልጆቹም የተመጣጠነ ነገር provide አድርገው እንዲያሳድጓቸው፣ ከአሁን በኋላ የሚኖሩትን ልጆች limit ማድረግ እንዳለባቸው explain ለማድረግ ሞክረን ነበር። ግን willingness ኡም አልነበረውም። ያው እሱ ብዙ ከጀርባው ብዙ ወንዶችን represent ያደርጋል ብዬ ስለማስብ ነው ማነሳው።
Absolutely.
በቃ willingness ኡም አልነበረውም ለማዳመጥም። በቃ ይሄ እኔ ነኝ የምወስነው፣ በቃ መጠቀም እንድትችል የምፈቅደው እኔ ነኝ። So ያኔ እኔ ራሴ ይዣት እሄዳለሁ እዛው አካባቢያችን ወዳለ እንትን እንጂ እዚህ ምንም አይነት ነገር እንዳታደርጉ ብሎ በቃ የሆነ እንደ በጣም ጎጂ የሆነ ነገር እንድናረግ እንደ intend እንዳረግን ነበረ የተረዳው። በጣም ለማስረዳት ሞክረን ነበረ፣ ግን በቃ በዛው መልኩ ተለያየን። So ምን ያክል ደግሞ እሷ ስለመጣች ስላገኘናት ነው። እዛ ደግሞ ያሉ ምን ያክል በጣም ብዙ እናቶች በዚህ ነገር ውስጥ እየሄዱ እንዳሉ በቃ አይ ካንት ኢቨን ኢማጂን። እና በጣም ብዙ ነገር መሰራት አለበት ብዬ አስባለሁኝ።
ምናልባት የሕክምና ባለሙያ ሴቶች ማህበር ካለ፣ የነርሶች ማህበር ካለ፣ የማህፀንና የፅንስ ሐኪሞች ማህበር ካለ፣ በተለይ ሴቶች ያሉበት ነገር ይሄንን ሊታገሉበት የሚገባ፣ በጣም በ association ኣቸው በኩል መንግስት ላይ ተጽዕኖ በማድረግ የቤተሰብ ህጉ ላይ ልክ እንደ አንድ ነገር መሆን እንዲችል የዚህ የ reproductive health ህግ፣ ምክንያቱም ታሳዝናለች። ተጨቁና ድርብ ነው ሴት ልጅ ጭቆናዋ። እና ባልየው እንግዲህ በዚህ ደረጃ ወስኖ በእሷ ህይወት ላይ ከወሊድ ጋር በተያያዘ የምትጎዳው resource ኡ ትንሽ ነው፣ ልጆቹ በትክክል አያድጉም። በቃ ተጎጂዋ እናት ነች። እና እንደው ይሄ ብዙ ትግል እና በጣም ብዙ የባህሪ ለውጥም የአመለካከት ለውጥም ህጋዊ ተጽዕኖም ደግሞ ሊሆን በሚችልበት ደረጃ መምጣት ያለበት የሚገባ ነገር ነው ብዬ አስባለሁ። ያሳዝናል። ታሳዝናለች ሴትዮዋ። ምናልባት እንግዲህ ኢትዮጵያ ውስጥ በተለይ ትምህርት ቤት አካባቢ ሴት ልጆች ሌላ በደል አላቸው። ሴት ልጅ ጾታዊ ትንኮሳ፣ ጾታዊ ጥቃት ይደርስባታል። ማንም ሰው እየወደዳት ሰውን በሙሉ እሺ ማለት አለባት ብሎ በሚያምን የወንድ ማህበረሰብ ውስጥ ነው ያለነው። መምህራን፣ የስራ ቀጣሪዎች በብዙ አቅጣጫ ሴትን ልጅ መብቷ የሆነውን ነገር እንደ privilege እነሱን ማስተናገድ እየተገመተ ብዙ ችግሮች አሉ። እንደዚህ እንደዚህ ለምሳሌ በቅርብ በትምህርት ህይወት ላይ ያጋጠሙ ነገሮች ማርክን በሚመለከት በአንቺ ላይ በቅርብ ሰዎች ላይ የደረሰ አስተማሪ ሊሆን የሚችል፣ እንደው ሌሎች በብዙ ምክንያት መምህራኖችም እንዳይደገም ሊሆን የሚችልበት፣ የቀሩትም እንደ ጥንቃቄ ሊወስዱ የሚችሉበት ነገር ይኖር ይሆን?
አዎ፣ ብዙ የምንሰማቸው ነገሮች አሉ አካባቢያችን ላይ። ግን እኔ እግዚአብሔር ይመስገን በ high school ላይም med school ላይም በሆስፒታሎች በምሰራበት ጊዜም አሁንም በምሰራበት ላይ እንደዚህ አይነት ነገር አጋጥሞኝ አያውቅም። እግዚአብሔር ይመስገን። ያው እንዲህ ገፍቶ የመጣ ነገር ያው right and left ሊኖሩ ይችላሉ፣ ግን እንደዚህ ማለት ትልቅ decision ኦችን make እንዳደረግ ወይንም mark ኤ ላይ እንደዚህ affect የሚያደርግ ምንም አይነት ነገር ገጥሞኝ አያውቅም። እግዚአብሔር ይመስገን።
በጣም ብዙ እንዳንቺ ወጣት ሐኪሞች interview ሳድርግ የግቢ ጉባኤ የሚባል ነገር አለን ይላሉ። አንቺ የተማርሽበት ትምህርት ቤት ሳንቴ ሜዲካል ኮሌጅ የግቢ ጉባኤ የሚባል ነበር? እናት አባት ነበረ? እስቲ እሱን experience አጫውቺ።
እሺ፣ እኛ የግቢ ጉባኤያችን የነበረው ብስራተ ገብርኤል የሚባለው ቤተክርስቲያን ነበር። እዛው ወደ ብስራተ ገብርኤል አካባቢ ሳር ቤትን አልፎ ማለት ነው። እዛ ነበረ የኛ ግቢ ጉባኤ። እውነት ለመናገር እኔ ከዛ በፊት ያው ቤተሰቦቼም ኦርቶዶክሶች ናቸው። በእርግጥ ግን እንደዚህ ብዙ ቅርበትና knowledge አልነበረኝም ለሃይማኖቴም ሆነ ስለነበረው ነገር ማለት ነው።
ግን እዚህ medical school ከገባሁ በኋላ እና ይሄንን ከተቀላቀልኩ በኋላ በጣም ብዙ ነገሮችን ተምሬያለሁ። ጎን ለጎን ማለት እንዴት ይሆናል እዚህ ጥናት አለ ምናምን እያለን መጀመሪያ ላይ አንገራግረን ነበረ። ግን በቃ እግዚአብሔር ራሱ ያግዝሃል፣ በቃ ጊዜውንም እውቀቱንም በእውነት በጣም እንትን ይለን ነበር እና በጣም ደስ የሚል experience ነበረኝ። በጣም ብዙ ሰዎችን ጓደኞችን ያፈራሁበት ነው። በጣም ብዙ እውቀትን ያገኘሁበት ነው። በጣም በቃ ከፈጣሪም ጋር በደንብ እንድቀራረብ ያደረገኝ እና በጣም ብዙ ጥሩ experience ኦችን ያሳለፍኩበት ደስ የሚል ጊዜ ነበረ በግቢ ጉባኤ ነበረኝ።
አመሰግናለሁ ናርዲ። እንግዲህ አንቺ እዚህ እስክትደርሺ ድረስ እናት ከጽንስ እስከ ውልደት ከዛ ማሳደግ ጀምሮ እንግዲህ ወጣቶች ያው ልጆች ልጅነታቸውን ያቆማሉ ልጅ መሆናቸውን፣ ቤተሰብ ግን ቤተሰብነቱን ወላጅ መሆኑን አያቆምም እና አንቺ ስትማሪ ከአንቺ ጋር አብረው ተምረው ነው የሚመረቁት ቤተሰቦች በጸሎት፣ እንግዲህ ሙስሊም ቢሆን በዱዓ፣ በሀሳብ ከአንቺ ጋር ሆኖ ነው እና እንደዚህ ያደረጉ ቤተሰቦች በአደባባይ እናትሽንና አባትሽን ሙሉ ስማቸውን ጠርተሽ ልታመሰግኛቸው ይገባል ብዬ አስባለሁና።
እሺ፣ ልክ ነው። እሺ፣ አባቴ አቶ አለሙ ልባሴ ይባላል። እናቴ ደግሞ ወይዘሮ ወርቂቱ አረጋ ትባላለች። በቃ እንደ ማንኛውም የኢትዮጵያ ወላጆች በቃ የራሳቸውን እንትን ትተው ነው ለልጆቻቸው የሚኖሩት እና የኔ ቤተሰቦችም እንደዛ ነበሩ። በቃ አባቴም እናቴም፣ አባቴም በቃ ትምህርት በሚከብደኝ ጊዜ፣ እንደዚህ ሌሊት ሆስፒታል በማድርበት ጊዜ random ሰዓት ላይ በቃ ደውሎ የኔ ቆንጆ አይዞሽ አይዞሽ ይለኛል እና በጣም በቃ ያበረታኝ ነበረ። በቃ የእሱን ስልክ በቃ አናግሬ እንትን ስል የተለየ ነበረ የሚሰማኝ የነበረው። እናቴም በጣም በቃ በጣም ጥሩ በጣም የዋህ የሆነች እናት ነች ያለችኝ። የኔ እናት ስለሆነች ሳይሆን ሁሉም የሚመሰክርላት፣ የሚያውቃት ሁሉም የሚመሰክርላት በጣም በጣም ጥሩ እናት፣ በጣም ጥሩ ጠንካራ እናት ነች ያለችኝ። ከዛ በተረፈ እህቶቼ ታት፣ አሁን ይሄን ቪዲዮ የሚመለከቱ ሰዎች እንደ አዲስ ነው የሚሰሙት። ምክንያቱም ታት ነች እህቴ ነች ብል ማንም አያምነኝም። በቃ የእናቴ ምትክ ነች። እሷ ነች በሁሉም በቃ አንጻ ያሳደገችኝ፣ በሁሉም ነገር ላይ እንደ እናቴ ሆና በጣም በቃ ለእኔ ከአጠገቤ ሆና በቃ ከእናቴ እኩል አብራኝ በሁሉም ነገር ስታግዘኝ ስትረዳኝ የነበረችው ታት ነች፣ የሁላችንም ታላቅ እህታችን። ሌላኛዋ እህቴ ትዕግስት አለሙ ትባላለች። ቲጂም ኃይለኛ ነች። እየተቆጣች ምን እያለች እየመከረችኝ በጣም በቃ በጣም ከጎኔ የነበረች እህቴ ነች። ሌላኛዋ እህቴ የኔነሽ አለሙ ትባላለች። እሷም በጣም በቃ በ every step of my way አብራኝ የነበረች በጣም የምወዳት የማከብራት እህቴ ነች እና እኔ ስማር እነሱ አብረው ተጨንቀው፣ እኔ ስጨነቅ አብረው ተጨንቀው፣ እኔ ፈተና ባለኝ በኖረኝ ጊዜ ሁሌ እነሱ አብረው ከኔ ጋር አብረው የተፈተኑ ቤተሰቦቼ ናቸው እና በጣም በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። እግዚአብሔር አምላክ ውለታችሁን እሱ ይክፈል። እኔ አይካንት እና እሱ ውለታቸውን ሁሉ ይክፈል። በጣም በጣም አመሰግናቸዋለሁ።
ልክ ነው። እንግዲህ ያው በጣም ብዙ ጊዜ ባልና ሚስት ነው የሚመሰጋገነው። ከስኬታማ ወንድ ጀርባ ጠንካራ ሴት አለች፣ ከሴቷ ጀርባ ወንዱ አለ እየተባባለ ነው። ቤተሰቦች ግን በልጆቻቸው መመስገን አለባቸው። አንዱም ራሱ የዚህ ሔዋኗ እይታ ፕሮግራም ዋናው መልእክት ማስተላለፊያው ቤተሰቦች እናትና አባት ለህብረተሰብ አንዲት ልጅ አሁን አንቺን አስራ ምናምን ዓመት አስተምረው እንግዲህ 19 ዓመት nearly 20 ዓመት ገደማ ወደ ሁለት አስርት ዓመታት ሩብ ምዕተ ዓመት ሊሞላው 5 ዓመት ሲቀረው ድረስ አላለቀም ጉዟቸው ገና ወደ ትምህርት አልቆ ለህብረተሰቡ አንዲት ሐኪም የህብረተሰቡን በሽታ ልትዋጋ የምትችል ጤና መላሽ የህይወት ወታደር ለማህበረሰብ ማበርከት ሊያስመሰግናቸው ሊያስከብራቸው ይገባል። የወይዘሮ ወርቂቱ የአቶ አለሙ ልጆችን እስኪ ተመልከቱ፣ እሳቸው እንዲህ ያደርጉት በሚል በሴት ማህበር፣ በሴቶች እድር፣ በወንዶች እድር፣ በቀበሌ፣ በአካባቢ እንደዚህ ልጃቸውን አስተምረው ለወግ ለማዕረግ ያበቁ። ትልቁ ነገር አሁን ከዚህ በኋላ የትዳር ነው፣ ወግና ማዕረግ የሚባለው ከትዳር ነው። ተምሮ ማስተማር ግን የበለጠ ነገር ነው።
በአንድ ወገን የሀገራቸውን የስራ አጥ ቁጥር እየቀነሱ፣ በሌላ በኩል ባልባሌ ስራ አሁን የሆንሽውን ነገር ምንም ነገር ልትሆኝ ትችያለሽ። ሴት ልጅ ላይ በጣም ብዙ ክፉ ነው። ካልተማረች፣ ካላወቀች፣ ራሷን ችላ ካልወጣች በስተቀር ብዙ ነገር ነው። የሴተኛ አዳሪነቱ አለ፣ በወንጀል መሰማራት፣ በሱስ ውስጥ መግባት፣ ብዙ ነገሮች አሉ እና ለህብረተሰብ እንደዚህ ለማህበረሰብ እያንዳንዱ ቤተሰብ በሚያዋጣው ሴት ልጅ እውቀት እኩል ሊከበር ይገባል የሚል እምነት አለኝ። ያው አቶ አለሙና ወይዘሮ ወርቂቱም እኔም እንደ ፕሮግራሙ አዘጋጅ ኤልያስ አወቀ በጣም እንደው ላመሰግናቸው ፈልጋለሁ። እግዚአብሔር ውለታቸውን፣ ድካማቸውን፣ ጥረታቸውን አይቶ ውጤታማ ልጅ ስለሰጣቸው ጭምር ማለት ነው። ይሄ ትልቅ ነገር ነው። ሊከበሩ ሊመሰገኑ ይገባል። ይሄ ፕሮግራም ለሌሎች አባቶች፣ እናቶች ከወይዘሮ ወርቂቱና ከአቶ አለሙ በተለይ ሴት ልጅ ላይ invest የሚያደርግ፣ ወንድ እንኳን ምንም ነገር ሊሆን ይችላል። ሴት ልጅ ከትምህርትና ከእውቀት ከወጣች የሚገጥሟት ነገሮች ብዙ ናቸው በጣም። እና ከነዚህ ነገሮች ጠብቆ ለህብረተሰብ እንዲህ አይነት ሰው ማዋጣት አንድ ነገር ነው። እንግዲህ ዛሬ የኢትዮጵያ Central Statistics Agency ዶክተር ናርዶስ ግርማ በሚል፣ ናርዶስ አለሙ በሚል ስምሽን መዝግቦ እድሜሽ፣ ጾታሽ፣ ሃይማኖትሽ ምናምን ለመዝገብ ተብሎ Central Statistics Agency ውስጥ ገብተሻልና ታሪክ እንድትሰሪ ያደረጉሽ አባቶች እና እናትሽን መከበር መመስገን አለባቸው። ውለታቸውን በፍቅር ደግሞ ከአንደበትን ባሻገር ማለት ነው፣ lip service ን ባሻገር አለ። በተለይ ያው እንግዲህ አንቺ የእናት ፋንታ ታት አለችሽ፣ እህትሽ ከእህቶችሽ ጋር አለ። የመጨረሻ ልጅ መሆን እንግዲህ በአራት እናት የማደግ ያክል ነገር ነውና በሶስት እናት በአራት እናት የማደግ ከዛ ከአንድ አባት ጋር ነው፣ ትልቅ ነገር ነው። ያስደነግጣል። አባትሽ ሌሊት ደውለው በርቺ የኔ ቆንጆ አይዞሽ ነገር ሲሉ እኮ በቃ አስበውሻል። ከእንቅልፋቸው ነቅተው ነው ወይ አልተኙም፣ አይፈተኑ እንዳንቺ ስራ duty አይደሩ እንጂ duty ያድረዋልና
Duty ያድሯል አብሮኛው።
አብሯቸው እና ስላደሩ በዚህ ደረጃ መቼስ በቃ ቤተሰቦች ሊመሰገኑ ስለሚገቡ ናቸው። ሌላ በአንቺ ህይወት ውስጥ ተጽዕኖ ፈጥረዋል፣ ላመሰግናቸው ይገባል። በቅርብ ምሳሌ ጥሩ ጓደኞችሽ፣ ጓደኛህን ንገረኝና ማንነትን እነግርሃለሁ የሚል ነገር ሁሉ ስላለ አብሮሽ በትምህርት ቤት ህይወት ያሳለፍሽው፣ በ med school የምታስታውሻቸው መምህራን ምናምን ካሉ እነሱንም ልታመሰግኛቸው በስም ይገባል።
እሺ፣ ከ high school ልጀምርልህ አቶ ኤልያስ። እና high school በጣም የምወዳቸው፣ በጣም የማከብራቸው፣ አሁንም ድረስ ጓደኞቼ የሆኑ ልጆች አሉ። ኑራ ሳውል ትባላለች አንደኛዋ፣ ኢንጂኒየር ነች። ሌላኛዋ አያንቱ ትባላለች። ሩት የምትባላለች፣ እሷም በአሜሪካ ትገኛለች። ሌላኛዋ ዶክተር ቤዛ ትባላለች። ከዶክተር ቤዛ ጋር እንኳን ጓደኞች ሳይሆን እህትማማቾች ነን። ያው በቤተሰብ ደረጃ ነው የምንተዋወቀው። አሁንም ድረስ በጣም ቅርብ ጓደኛዬ፣ በጣም በቃ የኔ ከምላቸው ሰዎች ውስጥ አንዷ ነች እና በጣም በጣም አመሰግናለሁ ጥሩ የ high school ቆይታ እንዲኖረኝ ስላደረጉ። ከዛ በኋላ ደግሞ medical school ስገባም ደግሞ እንደዚሁ በጣም study group ነበረን አብረን የምናጠና ጓደኞቼ፣ ሁሉም ሐኪሞች ናቸው እና እነሱንም በጣም ማመስገን እፈልጋለሁ። ዶክተር ትንሳኤ አዳነ በጣም የልብ ጓደኛዬ ነች። ዶክተር ናትናኤል ደመቀ በቃ እሱ ደግሞ pacemaker ኣችን ነበረ። በጣም ጎበዝ ነው። በጣም በቃ ሲያጠና እሱ ብቻውን ሳይሆን እኛም አብረን በደንብ thrive እንድናደርግ በቃ he was my pacemaker። በጣም ጥሩ ጓደኛዬ ነበረ ዶክተር ናትናኤል። ሌላ ዶክተር ማህሌት ታምሩ በጣም የቅርብ close ጓደኛዬ ነበረች እና ሌላው ቶማስ በቀለ ከልጅነት ጀምሮ ጓደኛዬ፣ በቤተሰብ ደረጃ የምንተዋወቅ በጣም የቅርብ ጓደኛዬ እና አዲስ አለም ኃይለኛው በጣም close የልብ ሰው የምለው ሰው ነው እና በጣም እነሱ የ internship ህይወቴንም የሆነ ሙሉ ህይወቴን በጣም ከእነሱ ጋር በማሳለፌ እግዚአብሔር ይመስገን በጣም I'm thankful እና እነሱንም በጣም ላመሰግናቸው እፈልጋለሁ።
አሁን currently ናርዲ ምን እየሰራች ነው? የት ሕክምና ተቋም ነው የምትሰራው? እንዴት ገባች?
እሺ፣ አሁን እየሰራው ያለሁት ረዳት Healthcare የሚባል በሀገራችን አዲስ system ይዞ የመጣ company ነው። ብዙ ጊዜ የምናውቀው እኛ ሰዎች ሲታመሙ ሐኪም ቤት ሄደው ከዛ አገልግሎቱን ሐኪም ቤት የሚያገኙበት ነው ያለው system። አሁን የምሰራበት company ግን ለሀገሪቱ አዲስ የሆነ ቀዳሚውን የሆነ system ያመጣ ነው። ታካሚዎች ቤት ባሉበት ሐኪሞች instrument ኦችን ይዘው ሄደው እዛው ባሉበት ሕክምናውን የሚያገኙበትን system የዘረጋ company ነው እና እዛ company ውስጥ ነው እኔም በሕክምና ሙያዬ እያገለገልኩ ያለሁት።
ያ ቤት ለቤት የሕክምና አገልግሎት የሚሰጥ።
ሕክምና አሁን አሉ በደንብ፣ ግን ረዳት ከቀዳሚዎቹ ከሚባሉት የ healthcare system ኦች የተዘረጋው company ዎች አንዱ ነው።
Pioneer ናቸው በቦታው። እንዴት ተቀጠርሽ ወደዛ ወደ ረዳት Healthcare? በዘመድ ገባሽ? Favor ተደረገልሽ? ተፈተንሽ? እንዴት ነበር?
አይ አይደለም። ልክ license ኤን እንዳገኘው ያው apply ያደረግን፣ ሁሉም apply እንደሚደረግበት በየ company ዎች ሄደን apply አደረግኩ። ያው ለ interview ተጠራው። Interview it was more of አሁን medical school ውስጥ ያለ ሰው ያውቀዋል። Oral exam ይባል አለ በየጊዜው የምንፈተነው እና internist ኦች ነበሩ የፈተኑ። So የተወሰነ ስለ ራሴ ምናምን introductory እንትን ነበረ። ከዛ ውጭ ግን ሙሉ ስለ medical knowledge ነበር በደንብ እዛ ላይ እንትን የተባለው እና በሱ ይሄ እሱን exam ካለፍኩኝ በኋላ በቃ እዛ company ውስጥ join ማድረግ ችያለሁ።
Written ም የጽሁፍም የቃልም ፈተና ነበር የነበረው? Oral and written ነበር?
አይ፣ written exam አልነበረውም። Oral examination ነበረ። Case scenario ዎች ነበረ እየተሰጠኝ የነበረው። እንደዚህ አይነት patient ኦች ቢመጡ how would you treat them እና ብዙ ከ internist ኦቹ እንዳልኩ ብዙ case scenario ዎች ተሰጥተውኝ oral exam medical school ላይ እንደምንፈተነው አይነት በ interview መልክ እሱን አርጌ ነበረ የገባሁት።
በቀጣይ 2-3 ዓመት ናርዲን የት እንጠብቃት? Specialize ታደርግ ይሆን ወይንስ በ side ሌላ ትምህርት ተምራ specialize ማድረጉን ትተወው ይሆን? ምንድን ነው እቅዷ?
እኔ እንኳን አሁን ላይ specialize የማድረግ ሀሳብ የለኝም። ያው በቤተሰብ በጣም ግፊት ቢኖርም አሁን currently ባለው እንትን አሁን ላይ specialize የማድረግ ሀሳብ የለኝም። ያው ከ medical background ስላለኝ እሱን ተጠቅሜ ወደ ሌላ branch out ለማድረግ ነው ሀሳቤ። አሁን የ project management ም እየተማርኩኝ ነው። ከዛም ደግሞ ሌሎች መማር የምፈልጋቸው በተለይ በይሄ reproductive health ላይ በጣም መስራት ፈልጋለሁኝ እና በሱ ላይ በደንብ knowledge እንትን ብዬ ወደ እሱ ነው መግባት የምፈልገው።
መልካም እድል ነው ይሄ መቼስ እንግዲህ የምመኝልሽ። ይሄም በማድረግ ሌላ አንድ ጥያቄ፣ ጠቅለል ያለ ጥያቄ ላቀርብልሽ ፈልጌያለሁ። አንቺን በ LinkedIn ላይ ሳገኝሽ በቀላሉ ነው የተገናኘነው። በጣም ብዙ ኢትዮጵያውያን ሴቶች፣ ይሄንን ፕሮግራም የምትመለከቱ ኢትዮጵያውያን ሴቶች፣ የ LinkedIn ን የ professional platform ነው። Objective ን ብዙዎች የተረዱት አይመስልም። ምናልባት እንግዲህ ብዙዎችም ደግሞ abuse እያደረጉት ሊሆን ይችላል። በሌላ በተቃራኒ መልክ ግንኙነቶች በሙሉ በቀላሉ አይደሉም። ከአንቺ ጋር ያው ሰው reasonable ጥያቄ ይጠይቃል። አሁን እኔ ለምሳሌ የምሰራቸውን ፕሮግራም ከላኩ በኋላ purpose ኤ ይታወቃል፣ ምን እንደላኩ፣ ለምን እንደላኩ። እና ጥያቄንም ተቀብለሽ አንዱ ለዚህም ቃለ ምልልስ እንድንበቃ በማድረግሽ የእውነት ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ። ይሄን ካልኩ በኋላ ናርዲ፣ hobby ሽ ምንድን ነው? ለምሳሌ መጻፍ፣ ማንበብ፣ ትርፍ ጊዜ ካለም ለምሳሌ በምን ታሳልፊ ይሆን?
እኔ በትርፍ ጊዜ ያው ሲኖረኝ በብዛት ጊዜ ከሰዎች ጋር spend ማድረግ ደስ ይለኛል። ከቤተሰቦቼ ጋርም ሊሆን ይችላል። በጣም የምወዳቸው ታናናሽ ወንድምና እህቶች፣ የእህቶቼ ልጆች አሉ። ከእነሱ ጋርም ጊዜ ማሳለፍ፣ ከጓደኞቼ ጋርም ብቻ ከ socially engaged መሆን ደስ ይለኛል። ከዛ ውጪ ግን ሙዚቃ በጣም እወዳለሁ። ከልጅነቴ ጀምሮ በጣም እያደግኩ ነው እየሰማሁት ነው ያደግኩት በጣም ሙዚቃ። እና ሙዚቃ በተለይ የሀገር ውስጥ የሀበሻ ሙዚቃዎችን በጣም ደስ ይለኛል። የባህል ሙዚቃዎች እና እነሱን በማዳመጥ ብዙ ትርፍ ጊዜን በዛ ነው የማሳልፈው።
ማንጎራጎር፣ መሳሪያ መጫወት ምናምን አለ። የሀበሻ ሙዚቃ ክራር ይወዳል። ክራር አለው በጣም ብዙ፣ እንደው በትርፍ ሰዓት የማንጎራጎር
አይ፣ instrument ኦች እንኳን አልሞከርኩኝም እስካሁን። ግን ያው በቃ ሁሉም ሰው ነው የሚወደውን ዘፈን ይዘፍናል። ያው ድምፁ ቢያምርም ባያምርም እና እኔም ያው ባለኝ ድምፅ እንግዲህ አንጎራጉራለሁ።
አይ፣ very good። እንግዲህ እስቲ አሁን አንቺን ለዚህ ፕሮግራም እንግዳ ሳረግሽ ይህንን ፕሮግራም የሚመለከቱ በተለይ በክልል ደረጃ በክፍለ ሀገር ደረጃ ያሉ ወጣት ሴት ተማሪዎች ምናልባት ከ high school ጀምሮ እንግዲህ the coming the future Ethiopian doctors, medical doctor ሴቶች ምንድን ነው ልትነግሪያቸው share ልታደርጊያቸው የምትችይው experience ከ high school ጀምሮ ባለበት ሁኔታ ላይ?
እሺ፣ እንግዲህ በ high school ላይ ያሉ ተማሪዎች አሁን በዚህ ጊዜ በቃ distraction ኑ በጣም በዝቷል። በተለይ የ social media distraction እኔ ከነበርኩበት ጊዜ exponentially ነው የጨመረው። በጣም ብዙ distract የሚያደርጉ ነገሮች አሉ። ግን እኔ የምመክራቸው ሙሉ በሙሉ ይሄን ነገር ተዉ ማለት አይቻልም። ምክንያቱም ይከብዳል፣ updated መሆንም ስላለባቸው ማለት ነው። ግን ትምህርታቸው ላይ በጣም focus እንዲያደርጉ because እዚህ ሀገር ላይ survive ለማድረግ እኩል job opportunities ለማግኘት በቃ excellence በጣም ያስፈልጋል። በቃ ኢትዮጵያ ውስጥም ሁሉም ዓለም ላይም በቃ survival of fittest ነው እና በጣም በቃ ትምህርታቸው ላይ focus እንዲያደርጉ፣ የሚፈልጉትን inclination ኣቸውን ገና ልክ 12ኛ ክፍል ጨርሰው ዩኒቨርሲቲ ምረጡ እና ትምህርት ምረጡ ሲባሉ ሳይሆን ከዛ አስቀድመው ምን ላይ ብሰራ እኔ effectively potential መጠቀም እችላለሁ የሚለውን ገና ገና ከትንሽነት እድሜያቸው ቤተሰቦችን ቢያግዟቸው በዚህ በጣም የሚጠቅም ይመስለኛል። ጎበዝ ስለሆነ እዚህ ትምህርት ውስጥ ግዴታ መግባት አለበት ተብሎ እንደዚህ በ society set የተደረገ ነገር አለና አንድ ሰው በዛ set የተደረገለት ገብቶ successful ላይሆን ይችላል። ሰው መክሊቱ ማግኘት አለበት እና ልጆች በራሳቸው find ማድረግ ባይችሉም ወላጆች እዚህ ላይ በጣም ትልቅ ሚና አላቸው። ልጆቻቸው ምን inclination አላቸው፣ ምን ላይ interested ነው የሚለውን ነገር በደንብ አውቀው በዛ ላይ successful እንዲሆኑ ወላጆችን ማገዝ አለባቸው። ልጆችም የራሳቸውን ፍላጎታቸውን አውቀው ወደ ፍላጎታቸው ላይ የተመሰረተ ትምህርቶችን ተምረው successful እንዲሆኑ high school ላይ ያሉትን እመክራለሁ። Medical school ላይ ያሉት ደግሞ አሁን honestly speaking ያለው በተለይ በሕክምና ዘርፍ ላይ ያለው ነገር በጣም አስደንጋጭ ነው። በጣም ሀገራችን ላይ ያለው በጣም አሳዛኝ ነገር ነው። በጣም ብዙ ስራ አጥ ሐኪሞች አሉ። እኔ እግዚአብሔር ይመስገን እድለኛ ሆኜ ስራ ለማግኘት ችያለሁ። ግን አሁን በጣም ብዙ ስራ አጥ ሐኪሞች አሉ እና ይህንን አይተው medical school ፈልገውት የገቡት፣ በተለይ ፈልገው የገቡ በዚህ ትምህርት ላይ ይህንን ነገር አይተው ተስፋ እንዳይቆርጡ። We don't know ነገ ምን ይዞ እንደሚመጣ አናቅም። ብዙ ሐኪም ማለት ብዙ ሐኪም ኖሮ አይደለም አሁን ስራ አጥነት የበዛው፣ ብዙ infrastructure ኦች እና system ኡም ገና በደንብ develop ስላልሆነ ነው። እና ነገ ምን ይዞ እንደሚመጣ ስለማናቅ medical school ውስጥ የገቡ ተማሪዎች ፈልገውት እስከገቡ ድረስ በደንብ ትምህርቱን በደንብ focused ሆነው ተምረው እንግዲህ ነገ ደግሞ ከእግዚአብሔር ጋር የተሻለ ነገር እዚህ ሀገር ላይ ይኖራል ብለን ተስፋ እናደርጋለን። ያኔ ደግሞ ሐኪሞች የሚገባቸውን type of ኑሮ የሚኖሩበትን system ይዘረጋል ብዬ አስባለሁ እና ተስፋ አትቁረጡ። ነገ ምን ይዞ እንደሚመጣ አናውቅም።
ያው እንግዲህ አሁን አንቺም በሕክምና ትምህርት ቤት የነበርሽበት እድሜ ወጣቶችም አሁንም experience ሽን share ያደረግሻቸው ወጣቶች high school ም university life ውስጥም ከባድ ነው። ጉርምስናው አለ፣ ለአቅመ ሔዋን መድረስ አለ፣ የአቻ ግፊት አለ። ብዙ ጊዜ ከጾታ ጋር በተያያዘ ከትምህርት ሊያሰናክሉ የሚችሉ ብዙ ነገሮች አሉ የሚፈጠሩ እንዳሉ አሁን ቅድም እንዳልሽው 60 ተማሪ ገብተው 32 መመረቅ እንግዲህ 20 ምናምኑ ወር 10 ምናምኑ dismissed ሆነዋል፣ ተባረዋል እና ትምህርታቸውን ለመከታተል ይደርሳል ለማለት 7 ዓመት ቀላል አይደለም። Socially ትንሽ isolated ናቸው። እንደፈለጉ socialize ማድረግ አይቻልም እና ይሄንን እንደው እንዴት አለፍሽው? ከአንቺ ተሞክሮ አዲስ fresh medical school የሚገቡ ልጆች እንደው እንዴት አድርገው የኮሌጅ የሕክምና ትምህርት ቤት ቆይታቸውን ውጤታማ ማድረግ እንዲችሉ የምትመክሪያቸው ነገር ምን አለ?
እሺ፣ I think ይሄ በዋነኝነት እንደ የራስ ጥንካሬ በጣም ይጠይቃል። በጣም peer pressure ሊኖር ይችላል። ብዙ ጊዜ ደግሞ በተለይ እዚህ አዲስ አበባ የተማረ ሰው ከሆነ፣ እንደኔ አይነት ለምሳሌ በትምህርት ቤት high school ሳለሁ በ service ሄጄ በ service ነው ወደ ቤት የምመጣው። ለ external environment ያን ያክል exposure አልነበረኝም። ልክ medical school ስገባ ነበረ በቃ ለ external environment ኡ exposed የሆንኩት የነበረው። እና ወላጆች በጣም ትልቅ እዚህ ላይ ትልቅ እንትን አላቸው ልጆቻቸውን ሲያሳድጉ።
በራሳቸው በውስጣቸው የሚገነባ ነገር አለ እንጂ ዝም ብሎ ጥሩ ነገር ላይ ጥሩ መሰረት የሌለው እንትን ከሆነ በ peer pressure አብሮ እንትን ውስጥ ለመግባት በጣም ቀላል ነው፣ ቅርብ ነው። የትምህርቱ pressure አለ፣ በጣም በቃ ያስጨንቃል ምናምን። እና ይህንን ጭንቀት እንትን ለማለት ለመርሳት ብዙ ነገሮች ውስጥ ለመግባት ቅርብ ነው። ግን ይህ የራስ ጥንካሬ በጣም
ለምሳሌ ብዙ ነገር ውስጥ ለመግባት ትምህርቱን ሊረዱ የሚችሉ ነገሮች ለማለት ነው ወይስ የሚያደናቅፉ ነገሮች ለማለት ነው?
የሚያደናቅፉ ነገሮች። ለምን med school ላይ በጣም pressure ኡ በጣም ትልቅ ነው። ትምህርቱም ከባድ ነው። ከ instructor ኦቻችንም የሚመጡት ነገሮች በጣም ከባድ ነው እና ትንሽ በቃ ያ ነገር የሚያሰላቸው በጣም ይሄ pressure ኡን ለመርሳት የሚፈልግ ሰው ከመስመሩ ለመውጣት በጣም ቀላል ነው እንትኑ ማለት ነው። በቃ ይሄን pressure ለማስወጣት ራስን ማለት ነው። እና የራስ ጥንካሬ በጣም ይጠይቃል። አንደኛ፣ ሁለተኛ ደግሞ ራሳችንን የምንከባቸው ሰዎች፣ surrounding ኣችን ላይ ያሉ ሰዎችን በጣም እዚህ ላይ ትልቅ እንትን አላቸው። Strong የሆነ እንትን ውስጥ ካለ አብረህ ከእነሱ ጋር strong ትሆናለህ። ግን weak የሆነ surrounding ካለ or ወደ ሌላ inclination ያላቸው surrounding ካለ ብቻህን strong ሆነህ ለተወሰነ ጊዜ ልትቆይ ትችላለህ። ግን at some point በቃ ወደዛ የመሄዱ እንትን ከፍተኛ ነው። እና ራሳችንን surround የምናደርጋቸውን ሰዎችን በጣም selective መሆን አለብን። እኛን ወደ ተሻለ ነገር የሚወስደን ከኛ ማለት ከኛ ተሽለው በቃ እነሱን look up እያደረግን ወደ እንደ ጥሩ ነገር ላይ እንድንደርስ የሚረዱን ሰዎች ነው ራሳችንን surround ማድረግ ያለብን። ስለዛ በዚህ መልኩ ማንኛውም አይነት የህይወት እንትንን ማለፍ የሚቻል ይመስለኛል።
አዎ፣ ያው እንግዲህ ትልቁ ነገር ከትምህርቱ ጫና አኳያ ሲጋራ ማጨስ፣ ጫት፣ መጠጥ፣ ያለ እድሜ ከዚህ እንደ የጾታ ጓደኝነት እንዲህ መጀመር ብዙ ነገሮች አሉ። በነፃነት ከቤተሰብ ቁጥጥር ስር ወጥቶ በተለይ በክልል ያሉ ዩኒቨርሲቲዎች አዲስ አበባም ቢሆን እዛ dormitory ውስጥ የሚተኛበት እዛ የሚኖርበት ነገር ሲመጣ ለብዙ ነገር ይሄ ተይዞ የመለቀቅ ነገር ስለሆነ ትምህርትና ሌላ ደግሞ የህይወት ምርጫ ነው በተጓዳኝ የሚመጣው እና በጣም conflicting የሆኑ ከዓላማ ጋር ሊጋጩ የሚሄዱ ነው። እንግዲህ ይሄን በተለይ ደግሞ ወጣት ሴት ተማሪዎች ከዶክተር ናርዶስ አለሙ ብዙ ልምድ እንዳገኛችሁ አስባለሁ። በቀጣይ ተገናኝተን በሌላ ርዕሰ ጉዳይ ላይ ከዚሁ ጋር related በሆነ እስክንነጋገር በድጋሚ ናርዲ ውድ ጊዜሽን ሰውተሽ በጠዋት ተነስተሽ ግብዣዬን ተቀብለሽ punctual ሆነሽ እንዲያውም ከጠበቅኩት ሰዓት ውጭ ቀድመሽ 20 ደቂቃ ወር 15 ደቂቃ ቀድመሽ ነው የመጣሽው። ይሄ በሚሊዮን ለሚቆጠሩ ለናሁ ቴሌቪዥን ተመልካቾች ያለሽን ክብር የሚገልጽ በመሆኑ በዚህ በሚሊዮን ባሉ በሚመለከቱሽ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ። ናርዲ።
እሺ፣ እኔም ካለኝ ትንሽ experience ጠቃሚ ነው ብለህ አስበህ እዚህ ፕሮግራም ላይ ስለጋበዝከኝ አቶ ኤልያስ በጣም አመሰግናለሁ።